ባለቤቷ ሞተ። የሊያሾ ባለቤቷ ሞተ። የትኛው ባለቤት አላት እንዴ? ይሄ ዋናው መርዝ ሰታ ገላው እንዳይሆን፣ በቆይታ የሚገል መርዝ፣ ይሄ ቀስ ብሎ ቀስ ብሎ የሚገል መርዝ ሰታው እንዳይሆን። ሊያሾን እኔ አላምናትም። ራሷ ናት የገደለችው። ጃፓን ኧረ እኔ ሊያሾ ባሏ ቢሞት በመርዝ ራሷ ቀስ ቀስ ብላ ነው የገደለችው። እና እንዳዘነ ብትመስል ለሰው ልጅ ሀዘን የምትመኝ ሀዘን ከደረሰባት ላዝንላት አልችልም። ሀዘን አይልቀቃት ሲፈልግ ልክስክስ ለሰው ልጅ ሀዘን የምትመኝ። ሮሚ ምን ተቀብተሽ ነው ያማረብሽ? የጉራጌ ቅቤ እየበላሁ፣ የጉራጌ ቅቤ እኔም አስመጣውን ከበላችሁ ፊታችሁ እንደኔ ወለል ደንገጥ በቃ ውብ ትሆናላችሁ። ፊታችሁ ይዳደሳል። የልጅነት መልካችሁ ይመጣል። ኦ ሰሚራዋ የውሻ እናት ባሏ ሞተ። ነፍስ ይማር። ድሮም እኮ የለም፣ ሆስፒታል ውስጥ ከቆየ ስንት ጊዜው ነው። አንዳንድ ሰዎች እውነት ልንገራችሁ፣ ከኔም ዘመድም ቢሆን ባልም ቢሆን ሕክምና ላይ በበሽታ ካወቅናት ጀምሮ ባሌ ሆስፒታል ነው ስትል ነበር። እና በበሽታ ከመቆየት በጊዜ መሞት፣ እሷ እኮ ውሻዋ ናት እያጽናናት ያለችው እንጂ ባሏ እኮ የለም። ገንዘቡን ሀብታም ነው፣ ከድሮ ጀምሮ ያስቀመጠላት ሀብት አለ። እሱን እዚህ ቲክቶክ ላይ እየመጣች ትሰጣለች። በመስጠት እየተዝናና ውሻዋን አዝናንታ ባሏን ጠይቃ ቤት ትገባለች። ለእሷ ጎደለባት እንጂ ሆስፒታል ከገባ እኮ አመት አለፈው። ስለዚህ እዚህ አይነት ሰው ሲሞት ማልቀስ የለባችሁም። ተገላገለ ነው የሚባለው። እግዚአብሔርን ነው የምላችሁ፣ እኔ ቀልዴን አይደለም። የምትወዳትም እናታችሁ ብትሆን የምትወዱትም አባታችሁ ቢሆን ከእንደዚህ አይነት ከበሽታ ይሰውርላችሁ። አንድ አመት ሙሉ እጭ አሁንስ መሄድ ደከመኝ እስከምትሉ ድረስ እግዚአብሔር ያስቀምጣችሁ። እኔ መድኃኒዓለምን ሁሌ የምለምነው የአባቴ አይነት ሞት ስጠኝ ብዬ ነው። አባቴ አይነት ሞት ስጠኝ ብዬ ነው። አባቴ አይነት ሞት ስጠኝ ብዬ ነው። አባቴ አይነት ሞት ስጠኝ ብዬ ነው። የአባቴ አይነት እናታችሁ የአባታችሁ አይነት ሞት አይገኝም ትላለች። በ3 ቀን ሽል አድርጎ እንዴ ሮማን ጋር እንሂድ እየተባለ ሐኪም ቤት no no ለዛ ያርቀኝ የ3 ቀን በቃ 3 ቀንም ለጥሞና ጊዜ ያለኝን ሀብት ለማከፋፈል፣ እኔ ሀብታም ነኝ ታውቃላችሁ። ሀብቴን ለማከፋፈል ለቡጣ ልስጣት፣ ለሪሃና ላርገው፣ ከልጆቼ ደግሞ ግማሹን ቲክቶክ ላይ ላሉ ልጆቼ ለማከፋፈል ለቡጣ ተለቅ ያለውን፣ ኧረ ላብ ስራ ነው ተለቅ ያለ፣ ኧረ ሀንዬስ ወይ ጉድ ሶላና፣ ኧረ ብዙ ናችሁ። እኔ ለእናንተ አከፋፊ 10 10 ብርም ቢሆን ይደርሳችኋል። ለእሱ ጊዜ 3 ቀን ጊዜ ይስጠኝ እንጂ ሐኪም ቤት አመት ሙሉ ስናቃት ባሌ ሐኪም ቤት ነው ነው የምትለው። አሁን እሷ አልቅሳ ጨርሳለች ሐኪም ቤት አይታ። ስለዚህ አሁን ሞተባት ነው ምንድን ነው የሚባል? ሀዘን ላይ ናት። እንዲህ አይነት ሀዘን የለም። ለራሷ እነግራታለሁ ስትመጣ። እኔ ቀልድ አላውቅም። ይሄ ሀዘን አይደለም፣ አረፈ ተገላገለ ነው የሚባለው። እኔ እኮ ሊያሾ ያለች መስሎኝ ነው። ሊያሾ ምን አባቷ የትኛው ባላላትና ነው ሞቶ የምታዝ ነው? ራሷ ካልገደለቻቸው የሚሞት ባል የላት። ተገላገለች። እግዚአብሔርን እንዴ ሐኪም ቤት every single day እየሄደ ለውጥ የሌለው የማይሻል በሽታ ይዞት every day እየሄዱ ከመንገላታት እሱም ተገላገለ፣ እሷም ተገላገለች። ልትወደው ትችላለች ባሏን፣ ግን ከእንደዚያ እኔ አሁን በጣም ባሌ ነፍሱ እስኪጠፋ ይወደኛል። ግን ከታመምኩ እሱን በየሐኪም ቤቱ ከሚንከራተት ቀኔ ከሆነ እግዜር አጠዳድፎ rest in peace ሮም እያላችሁ እንድትፖስቱ ማለት ነው። Make sure ነግሬያችኋለሁ። ከሞትኩኝ ከአሁኑ ተናዝዤ ያለሁ።
ስላሴ ነው የምቀበረው። መንግስት ሰምታችኋል። መንግስታት አካሎች የስላሴ ቤተ ክርስቲያን ሊቀመንበርና ምንድን ነው የቤተ ክርስቲያኑ አስተዳዳሪ ከአሁኑ መዝገብ ላይ እንድጽፉኝ፣ ከሞትኩኝ ስላሴ ልቀበር ብያለሁ። ባለቤቴ ደውሎልኝ ከሱ ጋር እያወራው ነበር። የኔና እሱ ፎንቃ በየቀኑ እየጨመረ እየጨመረ አሁን አብሮኝ ተኝቶ ሄዶ ስራው ሲደርስ ደግሞ በቃ እንደዚህ እኔ እኮ ፎንቃ ማሲዝ ነኝ። እኔን አግብቶ ፎንቃ ሊያዘው የለም ቀይ ካርድ እስከሚልሱ ድረስ። እና ባለቤቴ ደግሞ ፎንቃው እየጨመረበት ከዕለት ለዕለት መጥቷል። ቤታዮ ስታልፍ አየኋት ልበል። ቤታዮ አንድ ቁጥር ጻፊ። ቤታዮ ላስ ላስ ቤታዮ አንቺን አይደለም አቀናብረው ነው ሊያጣሉን። ሮሚ ሄድሽብኝ እያልሽ ነበር። ቤታዮ ደግሞ ላሰችኝ ስትል እኮ የሆነ እንትን ላያችን እናንተ እርኩሶች ከቤታዮ ጋር ደግሞ ልታጣሉኝ ነው። ብንሞት አንጣላ። አቀናብረው ነው። አንቺ ደግሞ ታምኛለሽ፣ የዋነሽ። ፊትሽ ምንድን ነው? ፊቴ ምን ሆነባችሁ? አብዳችሁ ነው? ሞታችሁ ነው? ፊቴ ምን ሆነ? ፊትሽ ፊትሽ የምትሉኝ ፊቴ ምን ሆነባችሁ? ወፈረ? አዎ ወፍሬ ያለሁ፣ መወፈር ወፍሬ ያለሁ፣ አታዩም? ወፍሬ ያለሁ። Filter ለምትሉ filter አጥፍቼም ላሳያችሁ። ይሄ እውነት ነው፣ filter አለው። ግን እኔ ሮማን ተሰማ ሌሎቹን አይደለሁም። አለ filter ወጥቼ ማሳየት እንደምችል ላሳያችሁ። አለ filter ሮማንን ብዙ ጊዜ አሳይቻችኋለሁ፣ ግን አታምነው። ይኸውላችሁ አለ filter ደግሞ እቺ ናት ሮማን። ማዲያት የለ፣ ደንገጥ የለ፣ ጥቁረት የለ፣ ምን የለ። እቹት አለ filter ሮማን ያ። እኔ ሮማን ተሰማ ምንም ፊቴን ይኸው በጠዋት ታጥቤ እንደውም ክሬም እንኳን አልተቀባሁት። ምንም የማፍርበት ፊት የለኝም። እኔ እንደነ አስቴር አወቀ ፊቴን ማስወጠር አቅቶኝ አይደለም፣ ግን እግዚአብሔር የሰጠኝን ነው። ይህን ጠዋት ጠዋት ተቀቡ ከታጠባችሁ በኋላ። ይህንን ነው የምቀባው። ሌላ የምቀባው ምንም ነገር የለም። አለ filter ወጥታችሁ አሳዩኝ በሏቸው። አንዳቸው አለ filter አይወጡም። በ52 ዓመቴ confidence ጥግ ድረስ ነው። ይህን ያበጠውን ጠዋት ጠዋት በ cucumber በረዶ ውስጥ አድርገሽ እሺ አሉኝ። እድሜ ነው ምን አሳሸኝ። እሱን ስወጥርና ስፈጥር አልገኝም። ምን አለኝ? እንቹት ሮማን አለ filter ምን ፈለጋችሁ? ብትፈልጉ ያዙና አስቀምጡት። ሌሎቹ አለ filter ወጥተው ቀን ቀይ አፍንጫቸውን ያስተካክላሉ፣ አይናቸውን ጎላ ጎላ ያስደርጋሉ። የማያስደርጉትን የለም። እዚህ ቲክቶክ ላይ በአካል ብታያቸው ገና ከሩቅ ሳያቸው 5 ሜትር ነው የሚሮጡት።